ሰላም አለይኩም ወረህመቱላህ ወበረከቱ። የአባይ ቤተሰቦች ሰላም ናችሁ ወይ? ጽቡቅ ናሕናያ። ለማንኛውም እኔ በእውነት ትላንትና እንጃ በምን እንደምገልጽላችሁ አላውቅም። አልቅሼ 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 ነው ይወጣልኝ። ሁልጊዜ እኔ በእንደዚህ አይነት ነገር አለቅሳለሁ፣ ግን አሁን እየባሰ መጣ ማለት ነው። ትላንትና አሁን የመን እህቶቻችን ወንድሞቻችን አንዴ እንደዛ ባህር አሳ እራት ምሳ ሆነው ሲቀሩ ምን ተሰማችሁ? እውነት እኔ በጣም በቃ ያላቸው ጭንቀት፣ ሞት እኮ ርስት ነው፣ ትሞታለህ በማንኛውም ቀን ማለት ነው። ግን እንደዛ ተጨንቀህ እደርሳለሁ አልደርስም ብለህ የምሞተው ሞት እየተለያየ ነው ማለት ነው። ግን አሁንም አፈሳው እየቀጠለ ነው። በዚህ ይሄዳሉ፣ በዚህ ይመጣሉ። ብዙ ጊዜም እስር ቤት ሲሰቃዩ መንግስት ላይ ነው እጃችን የምንጠቁምበት አናጣመችም ማለት ነው። ግን እኛስ ጥፋተኛ አይደለንም ወይ? እስኪ ጠይቃችሁ፣ በእኔ አመለካከት ማለት ነው። እኛ ጥፋተኛ አይደለንም። እኛ የተሰደድነውም እዛም ያሉትኝ እናት አባትም ስተተኛ ነን ብለን ስተት ከኛው ላይ ነው ብዬ ነው የማስበው ማለት ነው። አሁን ትላንትና በእኛ ጎረቤቶች ራሱ ብዙ እየተሰበረ ቤት ብዙ ሰው ታፍሷል ማለት ነው። ግን አልሐምዱሊላህ ረብን ዓለሚን ዋናው ጤና፣ ወደ ሀገር ከገቡት ሰላም ነው። ሀገር ከገባ ምንም እዚህ ካልተሰቃየ ሰላም ነው፣ ምንም ማለት አይደለም ማለት ነው። ግን እስኪ አንድ ጥያቄ ለእኔም ግራ የገባኝ ጥያቄ ነው ለእናንተ፣ እኛ አረብ ሀገር የተሰደድን እህት ወንድሞች ለታናሽ እህት ወንድሞቻችን ምን ያክል ስለኛ ህይወት እናወራቸዋለን? ምን ያክልስ ስለኛ ስለ አረብ ሀገር ያላቸው እውቀት ምን ያክል ነው ብላችሁ ራሳችሁን ጠይቃችሁ ታውቃላችሁ? እኔ ከኔ የደረሰው ልንገራችሁ። ወንድሞች አሉኝ፣ ሁለት ወንድሞች አሉኝ። አንደኛው መቀሌ ዩኒቨርሲቲ ነው የሚማረው፣ ውጤት መጥቶለታል። አንደኛው ግን ውጤት አልመጣለትም ማለት ነው። ይደውልልኛል፣ እንዲህ አድርጊ፣ እንዲህ አድርጊ፣ እንዲህ አድርጊ፣ በቃ አለ አይደለ፣ እኔ እንጃ በምን ልግረም፣ በቃ በእናንተ በሁላችሁም ጓዳ ያለ ነገር ማለት ነው። ግን አንድ ጊዜ ደወለልኝና የመን በረሃ ልመጣለሁ፣ ጓደኞቼ ጋር ተነጋግሬያለሁ፣ እንድትቀበይ የሚል ስልክ ደወለ ማለት ነው። ወላሂ አልኩትኝ፣ አላህ ይርሐማ እናቴ ሞታለች። እንኳን በህይወት እኔ እያለሁ እናቴ ራሱ እሷ መጥታ በህይወት እንደገና ተመልሳ ለወንድምሽ በየመን በረሃ መምጫ ብር ላኪለት ስጭው ተቀበዩ ብትለኝ አልቀበልህም። ባህር ላይ ራሱ እንደዚህ ባህር ላይ ተጭነ ብር ላኪልኝ ብትለኝ አልክልህም አልኩት። ለምን የሚመጣውን ስቃይ የሚደርስበትን ስቃይ ይገባኛል። እሱ ላይ ይታየው ይችላል፣ ደርሶ ብር መቁጠሩ ነው የሚያየው ብዬ አስባለሁ። እኔ ግን አልኩት አልቀበልም። ሞልቶ ትርፍ ራሱ እንኳን የሌለኝና ሞልቶ ቢተርፈኝ አልቀበልም አልኩት። ለምን ሀሳቡን እንዲያውቅ ማለት ሀሳቡን ራሱን እንዲያውቅ፣ በኋላ እንኳ ቢመጣ ራሱ እንዲቆጨው ማለት ነው። መጨረሻ ላይ ግን ያስም ያኔ ሀሳቡን እንዲቀይር ይሄን ነገር አለ የሚያደርግበት system የምሰራበትን ቦታ አየህ፣ አንተ ተኝተሃል? አዎ ተኝቻለሁ እህቴ፣ እኔ ግን ገና አልተኛሁም። ከሌሊቱ 7 ሰዓት 8 ሰዓት ማለት ነው የኢትዮጵያ ለሽ ብለዋል እኮ፣ እኛንን የምንኳትነው እንጂ ማለት ነው። ቁርስህን በልተሃል? አዎ፣ እኔ ግን ገና ይኸው ስራዬን ስላልጨረስኩ ቁርሴን አልበላሁም። ምሳህን በልተሃል? አዎ፣ እኔ ግን ገና ምሳዬን አልበላሁም። የሚበላ ጠፍቶ አይደለም ግን ስራ ገና ያንን ጨርሼ እበላለሁ ብለን ጊዜ ስለምንሰጠው ማለት ነው። ስለዚህ ያንተና የእኛ ህይወት የተለያየ ነው። እንደውም እሱ ጋር ሆነ ኢትዮጵያ ላይ ሆነ ሊስትሮ ብታርግ ይሻልሃል ከዚህ ሀገር መጥተህ ከምታገኝ። ግን እዚህ ሀገር ረገጥክ ማለት በቃ ህይወት ተመሰቃቀለ ማለት ነው። እውነት ልንገራችሁ፣ ብዙዎቻችን የ material ሊኖረን ይችላል። ከሌሎቹ ከኢትዮጵያ ካሉት የተለየ እቃ፣ የተለየ ንብረት፣ የተለየ ምናምን ነገር ሊኖረን ይችላል። ግን እነሱ ናቸው ደስተኛ ብዬ የማስበው ማለት ነው። እኛ ስንት ኳትነን፣ ስንት ከቤተሰቦቻችን በሀዘኑም በደስታውም ሳንገኝ፣ በኋላ ስንሄድም እኮ እነሱ ራሱ ባዳ ነው የሚያደርጉን ነው። ለምን ተለይተናቸው ስለምንኖር የእኛና የእነሱ ባህሪ ብዙም አይገጣጠምም። ገብታችኋል? ይሄ ሁሉ መስዋዕት ከፍለን ነው ያንን ገንዘብ የምናገኘው ወይም ያንን ንብረት የምናገኘው። ግን እኔ የምቀናው ራሱ ኢትዮጵያ ባላቸው አንድ class ም ትኑራቸው፣ የሚበሉት የሚጠጡት ትንሽዬም ስራ ትኑራቸው፣ በሀገራቸው ሁሉም ደስታውም ሀዘኑ በሀገራቸው ስለሚሆን ማለት ነው። Life ኣቸው በሀገራቸው ስለሚሆን፣ እኛ ግን ብዙ ነገር ሊኖረን ይችላል፣ ግን ውስጣችን ደስተኛ አይደለም። ብዙ ጊዜ ተሳቀን፣ ብዙ ጊዜ በቃ እዚህም የሆነ ነገር ሆነህ እንዳንኖር የራስህ ሀገር አይደለም። ሁልጊዜ በቃ ሁለት ቤት ሆነህ ነው የምንኖረው ማለት ነው። ሁልጊዜ ሁለት ቤት ሆነን ነው የምንኖረው። እና እኔ ብዙ ጊዜ እኛም ጥፋተኛ ነን፣ ለሚመጡት ለሚያልቁትኝ ወንድሞች እህቶቻችን እኛ ጥፋተኛ ነን። እኛ ያልኖርነውን ኑሮ እያሳየናቸው እነሱ በተብለጨለጨ ነገር እንሸውዳቸዋለን። ግን እውነቱን እናውራ። እውነት ደስተኛ ሆነን ነው አረብ ሀገር ስንኖር? እስኪ ሁላችሁም ጠይቁ፣ እውነት ደስተኛ ናችሁ ወይ? እኔ ግን በህይወት የምረግሚው ቀን የምጠይው ቀን ቢባል ብትጠይቅ ማለት ነው፣ እናቴ ሞታለች አላህ ይርሐማ። እሷ የሞተችበት ቀንና የተሰደድኩበትን ቀን ነው የምጠላው ማለት ነው። ያሬድ እንዴት አንድ ሰው ይጥፋ አትሂጅ ብሎ የሚመክረኝ ራሱ ብዬ ጠይቃለሁኝ። በዛን ዘመን ግን አትሂጅ ብሎ የመከረ መክሮ ያስቀረኝ ሰው ቢኖር እንደኔ በአሁኑ ሰዓት ባለውለታዬ ነበረ። አልሐምዱሊላህ ረብና ዓለሚን። ሁሉ ነገር እንጃ ነገርኳችሁ እኮ ብዙ ነገር material ሊኖረን ይችላል፣ ግን ደስታ የለንም። ደስታችን ሁልጊዜ በሀገር ሁለት ቤት ስለምንሆን አንድ ልብ ሆነን ስለማንኖር ደስታ የለንም። ስለዚህ ውድ እህቶቼ ወንድሞቼ አትምጡ፣ ኧረ ተው። እንደ ሳውዲ አረቢያ ሀቅ ልንገራችሁ፣ መኖሪያ ፍቃድ እንኳ ይዘን መኖር አቅቶናል፣ መኖር አቅቶናል። እንኳን መኖሪያ ፍቃድ ሳይኖርህ ማለት ነው። ገብቷችኋል? ሁሉም ነገር እንደ ድሮ አይደለም። ሁሉም ነገር እዛም ውድ ነው፣ እዚህም ውድ ነው። አገራችን ኑሮ ውድ ነው ይባላል አይደል? እዚህም ውድ ሆኗል። ለግድ ነው እንደዚህ እየተንገዳገርክ ነው የምንኖረው። ስለዚህ ውዶችዬ፣ ውድ ሀገሬ ወጣት፣ ውድ ሀገሬ እህት ወንድሞቼ አትምጡ፣ አትምጡ። ከህይወት የበለጠ መስዋዕት ከህይወት አንተ በህይወት ስኖር እኮ ነው ብዙ ነገር የምናደርገው አይደል እንዴ? እስኪ በመጀመሪያ ህይወታችን ትኖር። ህይወታችን ስትኖር የኛ ያለው ነገር አላህ የጻፈው ስለማይቀር ሁሉም ነገር እንደርስበታለን። ስለዚህ ህይወታችንን አንገብር ባይ ነኝ። ወዳችኋለሁ፣ አከብራችኋለሁ። የአባይ ቤተሰቡ ሙካሌል ነኝ። ሀገራችንን ሰላም ያድርግልን። በተቻለ መጠን ለወንድሞቻችን እኛን ሀቂቃ የእኛን እውነታ እናስረዳቸው። ቢያንስ አንድ ሰው ስለምናተርፍ፣ ቢያንስ አንድ ነፍስ ከባህር አሳ ነፃ እናወጣለን ማለት ነው። የአባይ ቤተሰብ ነኝ። Like፣ share፣ subscribe አድርጉ። በጣም ተናድጃለሁ።